السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንዲሻ ቤተሰቦች እንደምናችኋለን። ከሚሴ ቁጥር 2 ቪዲዮ ይዤ መጥቻለሁ። ቅድም እንዳይበዛ ብዬ አንድ ብቻ ነው የለቀኩት እና ቦታ ነው ይሄ የምታዩ ቦታ ደግሞ 07 ኬሚሴ 07 ቀበሌ ላይ ነው። 200 ካሬ ነው። በጣም ጥሩ ቦታ ላይ ነው ያለው። ከጎኑ ቪላ ቤት እየተገነባ ያለ አለ። እንደምታዩት ዙሪያው በቆርቆሮ ታጥሯል። 6 ከ50 ነው የሚባለው ማለት ነው። ይሄን ይመስላል። ኢንሻአላህ ይሄን ቦታ የምትፈልጉ ካላችሁ አናግሩኝ ማለት ነው። ዛሬ ቤቶችም ቦታዎችም ይዤ መጥቻለሁ። እንግዲህ ገዢ አድርጋችሁ ማለት ነው። የከበደ እንደማትሉ ተስፋ አለኝ። እንግዲህ ማለት ብዙዎቻችሁ በጣም comment ኣችሁ ፈገግ እያደረገኝ ነው። አመሰግናለሁ ስለምታዝናኑኝ እና ወደ ቀጣይ ቤት እናምራ። ብዙ ቤቶች እና ቦታዎች ይዤ መጥቻለሁ። ካጩርና ሌላም ሰፋ። እሺ ውዶችዬ፣ እውነቴን ነው የምላችሁ፣ ኬሚሴ የምትፈልጉ ማለት ነው፣ ወላሂ ነው የምላችሁ፣ ይሄ ነው የምናገራችሁ። የቤቱ አያመልጣችሁ። 1.6 ነው የተባለው። ቆንጆ ቤት ነው፣ አልቆለታል። ማሻአላ። ኮርኒስ ብቻ እንደምታዩ በረንዳው ኮርኒስ የለውም እንጂ ግቢው ደግሞ በጣም ነው ደስ የሚል feeling አለው። ሙዝ አለው፣ ማንጎ አለው። ፊት ለፊት ላይ ሊሾ ተደርጎለታል፣ ከፍ ተደርጎ ደስ የሚል ሁኔታ ደስ የሚል መንዘር ያለው ነው። 180 ካሬ ነው። ፊላ መንደር ነው። ልክ እንደ ቅድሙ ቤት ኮብልስቶን ፊት ለፊት ነው። ከውጭም አንስተንላችኋል። የቤት አያመልጣችሁ። ውስጥ ለውስጥ ስድስት class ቤት ነው። ማሻላ ተባረክ ረህማን እና 1.6 ነው የተባለ የመጨረሻ ዋጋ። ይህን ቤት የምትፈልጉ አቅሙ ያላችሁ አያመልጣችሁ። ኬሚሴ ላይ የምትፈልጉ ሆናችሁ ቢያንስ 1.6 የማይሞላ ብር ባይኖራችሁ እንኳን ተበድራችሁ ብትገዙ ይሻላል። ከ2 ወር ከወር በኋላ ፋንዲሻ በ1.6 እንደዛ አይነት ቤት ፈልግልኝ ብትሉ አላገኝላችሁም። አይደለም እንኳን ይህን በ15 ቀን ልዩነት እየመጣ ነው እና አያመልጣችሁ የኔ ውዶች ማለት ነው። በጣም ሀሪፍ ቤት ነው። ቆንጆ ቤት ነው። 1.6 ደግሞ በጣም ሀሪፍ ነው። እሺ የመዳም ቅመሞች፣ ኬሚሴ የምትፈልጉ ግን አትተኙ። እውነቴን ይህን ቤት ባለፈው አሳይቻችኋለሁ ይመስለኛል ባልሳሳት እና እንዴት ዝም አላችሁ? ወላሂ በጣም ሀሪፍ ቤት ነው። ኬሚሴ ፊላ መንደር ኮብልስቶን ፊት ለፊት ነው። እንደምታዩት ዙሪያው በቆርቆሮ ታጥረዋል እና ሀሪፍ ቤት ነው። ስድስት class ነው ማለት ነው፣ እስከ ውስጥ ለውስጡ ማለት ነው። እና አያምልጣችሁ፣ እውነቴን አያመልጣችሁ። በአንደኛው በትልቁ class ስትገቡ ሶስት class ኦች አሉ ማለት ነው። ለብቻ ደግሞ ሁለት class ኦች አሉ አንዳንድ የያዙ። አምስት ሽንት ቤትና ሻወር ቤት የውስጥ አለ። ስድስት እስከዛ ነው። የውጭ ደግሞ ሽንት ቤት አለ። ሁለት ሽንት ቤት ነው ያለው። በጣም አሪፍ ቤት ነው። ፊላ መንደር ነው። ህጋዊ ነው። ያው እንደምታውቁ ህጋዊ ነው። የማህበር ቤት ነው። ካሬው 180 ካሬ ነው እና ውድቶች ኬሚሴ የምትፈልጉ ካላችሁ አያመልጣችሁ። እውነቴን ነው የምላችሁ። ምነው ለኮቻዎች እና ለደሴዎች እንደዚህ ባገኙ ማለት ነው። እና ኬሚሴ የምትፈልጉ እህቶቼ 1.6 በጣም ጥሩ ነው፣ ግዙ። እሺ ውዶች፣ ይሄ እዛ ቅድም 130 ካሬ የተመራ ነው። G+ ነው የሚሰራ ያልኩባችሁ ሰፈር እንግዲህ እዛ ሰፈር በዚህ መልኩ ነው። ቤት እዛ ሰፈር ነው የሆነች ሲስተሬ ቤት ነው እና ሲስተሬ ስላችሁ ያው ጓደኛዬ ማለት ነው። እዛው ሰፈር ነው፣ 130 ካሬ ቦታ ላይ እየተሰራ ነው። ልክ በዚህ መልኩ ነው እዛ ቦታ ላይ የሚሰራው እና እህታችን ይህን ቤት መሸጥ ፈልጋ ነው እና G+ ነው። ቆንጆ ቤት ነው። በቆንጆ ጅምር ላይ ነው ያለው። የተወሰነ finishing ይቀረዋል። Sorry ወንድሜ ድምጽ ገባብኝ። የተወሰነ ይቀረዋል finishing ማለት ነው። በአዳማ ቆርቆሮ ጥርት አድርጋ ነው ያሰራችው። እዛው አዲስ ሰፈር 130 ካሬ የተሰጠበት ወርደ ብጅማዶ ያለው ቦታ ያልኳችሁ ላይ ነው ያለው። 130 ካሬ ነው እንደምታዩት። ተጎንም ሌላ ሰዎች ግንባታ ጀምረዋል። የእሷ ከታች በኩል ያለው ነው። ይህን ቤት የምትፈልጉ እንግዲህ 2 ሚሊዮን ብላለች። ተከራክራችሁ ልትቀንስላችሁ ስለምትችል መግዛት ትችላላችሁ። 2 ሚሊዮን ነው ያለችኝ። ያው ይቀንሳል፣ ድርድር አለው። ስለዚህ ይሄን ገዝታችሁ ማስጨረስ የምትፈልጉ ካላችሁ ብቅ በሉ። መቶ እሺ ውዶችዬ ተምሬ ነው የምላችሁ። እውነቴን ኬሚሴ የምትፈልጉ ማለት ነው ይሄ ቦታ እንዳያመልጣችሁ። ይሄ እንግዲህ በቅርብ ጊዜ ለአስተማሪዎች 130 ካሬ ግራጋዶስ ላይ የተመራ ነው። ከአሁን በፊትም አቅርቤ የነበረ አንድ ሁለት ቦታ ያው ሸጫለሁኝ። ይህም እዛው ነው፣ እዛው ሰፈር ነው ማለት ነው። አዲስ ነው። እላይ ግራጋዶስ ወደ ላይ ማነው ወርደ ብጅኑ በላይ ማለት ነው። እንግዲህ ወርደ ብጅኑ የምታውቁ እና እንደምታውቁ ኬሚሴ ላይ ሁለት ወርደ ብጅን ነው ያለው። አንዱ ከግራጋዶስ በላይ ከውሃው ወደ ማዶ ማለት ነው። አንዱ ደግሞ እዚህ ፊላ መንደር አጠገብ ኬላ ሰፈር ከታች በኩል ማለት ነው፣ ወርቄ ማዶ ማለት ነው። እና የወርቄ ማዶ እንዳይመስላችሁ የዛታ ግራጋዶስ ያለው ወርደ ብጅን እዛ ነው። ይሄ 130 ካሬ ነው። ባለፈው ለአስተማሪዎች ነው የተሰጠው። አሁን በቅርብ ጊዜ እና 130 ካሬ ብቻ ነው እዚህ ሰፈር የሚሰራው። ብሎኬት ቤት ነው። ብሎኬት በፎቅ መልኩ ነው የሚሰራ፣ G plus እያደረጉ ማለት ነው። ያው የእንጨት ቤት የለም ማለት ነው። ያው G plus መስራት የምትችሉ እህቶቼ ካላችሁ እንግዲህ ይህን ቦታ ግዙ፣ አያመልጣችሁ ማለት ነው። 700 ሺህ ብር፣ 130 ካሬ ነች። 700 ሺህ ብር ህጋዊ ነውና ፍጠኑ ማለት ነው። የምትፈልጉ ካላችሁ ኢንሻአላህ ሁለት ቦታዎች ይዤ መጥቻለሁ እዚሁ ሰፈር ማለት ነው። በዚሁ ቪዲዮ ነው የማጠናቅቀው። ሁለት ቦታዎች አሉ። ገዝታችሁ ማስቀመጥ የምትፈልጉ ካላችሁ ሄሎ ፋንዲሻ በሉ ማለት ነው። እሺ ውዶችዬ፣ ይህ የምታዩት ቤት እንግዲህ ባለፈው አቅርቤው ነበረ። አንዲት እህቴ ገዝታው ነበረ፣ የደሴ እህቴ፣ እና እህት አለም ደግሞ አሁን ደሴ ላይ ተመልሳ መግዛት ነው የምትፈልገው። ድሮም ለትርፍ ነው የገዛችሁ ታስታወሳችሁ ማለት ነው። 1.5 ብዬ ነበር ሳያቀረብኩት ብሎላት 1.3 ተከራክራ ገዝታው ነበር እህቴ ዜድዬ። አሁን ደግሞ 1.6 ብላለች። የመጨረሻ ዋጋ እንግዲህ ያው 300 ሺህ ብር ታተርፍ ነው። ምንም ማድረግ አይቻልም፣ እድሏ ነው። እንግዲህ ይህም ቤት ፖሊስ መምሪያ ነው የሚገኝ። ይሄ ቤት ቆንጆ ቤት ነው። ያው ቤቱ አሮጌ ነው፣ አዲስ አይደለም፣ ግን የቡልኬት ኩሽና አለው። ይህን ቤት የምትፈልጉ 1.6 ብላለች። ፖሊስ መምሪያ ነው የሚገኘው። የገዛውላት እኔ ነኝ እና አሁንም ልትሸጠው ነው፣ የምሸጠውም እኔው ነኝ። ስለዚህ ኬሚሴ ላይ ፖሊስ መምሪያ ላይ 1.6 መግዛት የምትፈልጉ ፈጠን በሉ። በጣም ሀሪፍ ቦታ ነው። 195 ካሬ ነው፣ ትልቅ ነው። So 1.6 ሙሉ finishing ውስጡ። እሺ ውዶች፣ ይሄ ዛሬ ደግሞ ፊላ መንደር ላይ ነን። አሁንም በቃ ቆየን ፊላ መንደር ላይ። ይህ የምታዩት ቤት ደግሞ 180 ካሬ ነው። ይሄ ቤት አጥር የለውም ማለት ነው። ፊላ መንደር ሆኖ ወደ ላይ ወደ ቃጆር ጠጋ ያለ ነው። 180 ካሬ ነው። በትልቁ በር ስትገቡ ሶስት class ውስጥ ለውስጥ ታገኛላችሁ። በአንዱ በር ብቻዋን ያለች ደግሞ አንድ class አለ። በአጠቃላይ አራት class ቤት ነው ያለው ማለት ነው። አራት class ቤት ነው ያለው፣ ግን ረዘም ተደርጎ በቆንጆ ዘመናዊ ሁኔታ ነው የተሰራችው። ቤቷ ታምራለች። ግቢውም ሊሾ የለውም፣ አጥርም የለውም። ፊላ መንደር ነው። ይሄም 1.6 ነው የተባለው። ተከራክራችሁ እንግዲህ አስቀንሳችሁ መግዛት ትችላላችሁ። ቆጣሪ አልገባም። ያው ፊላ መንደር ተናግሬያለሁ ከአሁን በፊትም። ያው ከሌላ ተስቦ ነው። ማብራትም ውሃም አለው። ካርታና ፕላን አለው። የማህበር ነው። ማህበር ካሏችሁ ካርታና ፕላን አለው ማለት ነው። እና ማህበር ነው፣ ካርታና ፕላን አለው። ፊላ መንደር። እሺ ውዶችዬ፣ እስኪ የሆነ ለገቢ ምንጭም የሚሆን ቤት አቅሙ ያላችሁ እንግዲህ በተለያየ ሀገራት የምትኖሩት ወንድሞቼ ከገዛችሁት ይሄ ቤት ካሬው 250 ካሬ ላይ ያረፈ ሁለት ቤት ነው። ቆንጆ የቡልኬት ቤት ነው። ሰርቪስም ከኋላ ረዥም ለኪራይ ቤት የሚሆን አለ። አቅሙ ያላችሁ እንድትገዙት ነው እንግዲህ የምመራችሁ። ይሄ ቤት ቆየት ብሏል፣ ግን ያው አልተሸጠም። እስኪ 200 ሺህ ብር ተቀንሶ ነው ይዤ የመጣሁት እና ይህን ቤት የምትፈልጉ ካላችሁ እንግዲህ እንድትገዙ ማለት ነው። በጣም ሀሪፍ ነው። ፍራንኩ ላለው ሰው ማለት የገቢ ምንጭ ማድረግ ይቻላል። ከኋላ ያለው ሰርቪስ በጣም ረዥም ሰርቪስ ነው። ታዩታላችሁ በደንብ አድርጋችሁ። ይሄ ፊት ለፊት ዋናው ቤቱ ስድስት class ቤት ነው። ከኋላ ደግሞ ሰርቪሱ ብቻ ለብቻ ማለት ነው። አንድ class፣ አንድ class፣ አንድ class ችሎ ሰባት አለው ማለት ነው። እና በጣም ትልቅ ቤት ነው ሁለቱም ማለት ነው። እንግዲህ ለሰባት ሰው መከራየት ይቻላል ማለት ነው። ከኋላ ያለውን ሰርቪሱን ብቻ ይሄን ሁሉ እንድኖርበት ካላችሁ ግቢውም እንደምታዩት ነው እንዳለ ሞላ ግቢው ደስ በሚል ሁኔታ ላይ ያለ ነው። ሰፈሩ ደግሞ 02 ሰፈር ነው። 02 ሰፈር ቡልኬት 02 ሰፈር ነው። ግን የማህበር አይደለም። የማህበሩ አሁን 180 ካሬ ነው እንደምታውቁት። 02 ይሄ ላይ ከመናኸሪያው በታች ቅርብ ነው እና የአሁኑ 02 ታች እዛ አምራች ያለው ሳይሆን እላይ ነው ይሄ ማለት ነው። ከመናኸሪያው በጣም ቅርብ ነው። በጣም ሀሪፍ ቤት ነው። ትልቅ ቤት ነው። እንግዲህ ከባለፈው 200 ሺህ ብር አስቀንሼ መጥቻለሁ። የቀነሰበት ምክንያት ደግሞ ስላልተሸጠ እነሱ ደግሞ መሸጥ ስለሚፈልጉ ለዛ ነው ማለት ነው። እንግዲህ አቅሙ ያላችሁ 2 ደቂቃ በደንብ አድርገው አሳይተውናል በቪዲዮ እዩትና ሄሎ ፋንዲሻን እገዛዋለሁ በሉ ማለት ነው። ኢንሻአላህ ጥሪያቸው አሁን 3.3 ብለዋል ማለት ነው። 3.5 ነበር በፊት የተባለው፣ አሁን 3.3። እሺ ውዶችዬ፣ ቆንጅዬ ቤት አምጥቼላችኋለሁ። ነባር የድሮ ሰፈር እንግዲህ ይህ የምታውቁት ታውቁታላችሁ። የ preparatory ነው የሚገኘው። Wow በጣም የምወደው ሰፈር ነው እና ደስ የሚል ስሜት ተሰማኝ እሱን ስም ስጠራ ማለት ነው። Preparatory 01 ሰፈር ነው የሚገኘው ኬሚሴ ላይ። ካሬው 200 ካሬ ነው ውዶችዬ፣ 200 ካሬ ነው። ነባር ቦታ ነው፣ ማህበር ምናምን አይደለም፣ የድሮ ሰፈር ነው። ቤቱም ቆንጆ ቤት ነው ማሻአላ። እና ይሄ ዙሪያው በቆርቆሮ በወዲህ በአንድ ጎን በኩል በቆርቆሮ ታጥሯል፣ በአንድ ጎን በኩል በቡልኬት ቆንጆ በርም ተገጥሞለታል። ግቢው ደግሞ በአትክልት በማንጎ በምናምን wow ሙልት ያለ ነው። ሀሪፍ ቤት ነው። እንግዲህ ይህን ቤት የምትፈልጉ ካላችሁ 3 ሚሊዮን የተባለው ተከራክራችሁ አስቀንሳችሁ መግዛት ትችላላችሁ። እኔ እንጃ በጣም እየወደድኩት ሰፈሩ በጣም ሀሪፍ ሰፈር ነው። እንግዲህ ለምታውቁት ነባር ሰፈር የድሮ ሰፈር እንጂ የአሁን ምሪት እንደ ማህበር ምናምን አይደለም እና ለዛ ነው። እሺ ውዶች፣ ይሄ ቤት ያው በቪዲዮ ማየታችሁታል፣ ለቀዋለሁ። ቀደም ብሎ ያያችሁ በቪዲዮ ይሄ ቤት ነው። ከውጭ ሲታይ እንደዚሁ ያለ ቪዲዮ ይሄን ይመስላል በፎቶ መልኩ ማለት ነው። ስለዚህ ቤት ያለውን ነገር አብራራላችሁ። ይሄ የሚገኘው አምራች ሰፈር ነው፣ መንገድ ዳር ነው ማለት ነው። የሰፈር መንገድ ማለት ነው። So በጣም ቆንጆ ቤት ነው። እንደምታዩት ውጭ ራሱ ያለው ነገር ደስ ይላል። ቆንጆ ቤት ነው። ይህ ቤት 3 ሚሊዮን ተብሏል። እንግዲህ እዛው ሄዳችሁ ማስቀነስ ትችላላችሁ። ዙሪያውም ታጥረዋል። በጣም ቆንጆ ደስ በሚል ሁኔታ የተሰራ ቤት ነው። ግቢው ራሱ እንደዚህ አትክልት መትከያው ምናምን አሰራሩ በጣም ደስ ይላል ዲዛይኑ። አቅሙ ያላችሁ እህቶቼ አያመልጣችሁ። ከፊት ለፊቱም እንትን አለ፣ ምንድነው አርማታ የወጣለት ለቡልኬት ቤት ማለት ነው። እና በአንድ አድርጌ ነው የምነግራችሁ። ከፊት ለፊቱ ያለው አርማታ የወጣለት ለቡልኬት ቤት ነው መስራት የሚቻለው። 1.5 ተብሏል ማለት ነው። ባዶ ቦታ። እሺ ውዶች፣ በቀጣይ ቤት አምስታ ቀጣይ ቤት ደግሞ በቪዲዮ ናት። ይቺ የምታዩት ቤት አጠር አድርጎ ነው ቪዲዮ፣ ያው ቪዲዮ ቅድም ረዝሞ ስላስቸገረኝ እና እቺ ደግሞ አጠር ያለ ቪዲዮ ነው። ኢንሻአላህ የምታዩት ቤት በደንብ በቪዲዮ አሳይቻችኋለሁ። ንፋስ ትንሽ አለ፣ ደስ ይላል ምናምን ንፋስ ድምጽ እንጂ ቆንጅዬ ቤት ነች። ኬሚሴ ግራጋዶስ ከተማ ላይ ነው የምትገኘው። ዋጋው ደግሞ 2.8 ነው የተባለው። ተከራክራችሁ ማስቀነስ ትችላላችሁ። 180 ካሬ ነው። ቡልኬት ሰፈር ግራጋዶስ ላይ ነው። 180 ካሬ ላይ እንደምታዩት ዙሪያውም አጥር አለው። ከቤቱ ጋር በቡልኬት ተደርጎ በዚህ ደግሞ እንደተገንብቶ የተሰራ ነው። ቆንጆ ቤት ነው። ግራጋዶስ ከትምህርት ቤቱ በላይ ነው። አሪፍ ቦታ ላይም ነው። አሪፍ ቤትም ነው ማለት ነው። የምትፈልጉ ካላችሁ መግዛት ትችላላችሁ።
ኧረ በቃ ምርጥ ቪዲዮ
ጥንቅቅ ተደርጎ ያለቀለት ነው። እየተኖረበት ያለ ነው። Finishing ሁሉም ያለቀለት ቆንጆ ቤት ነው ማለት ነው። አቅሙ ያላችሁ አያመልጣችሁ። ኢንሻአላህ ግራጋዶስ ሰፈርን የምትወዱ።